ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ደጀን ነኝ። የአማራ ክልል ጠቅላይ ፍርድ ቤት የጀመራቸው የለውጥ ስራዎች ተስፋ የሚሰጡ መሆናቸውን የቋሚ ኮሚቴ አባላት ገለጹ። የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የስራ አፈጻጸም እየገመገመ ነው። ቋሚ ኮሚቴው የአማራ ክልል ጠቅላይ ፍርድ ቤትን የስራ አፈጻጸም ገምግመዋል። በግምገማው ፍርድ ቤት ላይ እየተሰራ ያለው የለውጥ ስራ የሚደነቅ መሆኑን ገልጿል። እየተደረገ ያለው የለውጥ ስራ የሚያነቃቃና ለተሻለ ስራ የሚያነሳሳ ነውም ተብሏል። የዳኝነት ስርዓቱ የሚሻሻልበትና ማህበረሰቡ መልካም የዳኝነት ስርዓት ያገኛል ተብሎ ተስፋ የተጣለበት ነው ተብሏል። አሁን ያለው ተስፋ እውን እንዲሆን መስራት እንደሚጠበቅም ተመላክቷል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት አለምአንተ አግደው ዳኛ ከየትኛውም የፖለቲካ አመለካከት ነጻ ሆኖ መስራት አለበት ብለዋል። ፍርድ ቤቱ ዳኞች በነጻነት እንዲሰሩ ይፈልጋል፣ ችግር ባለባቸው ላይ ደግሞ እርምጃ ይወስዳል ነው ያሉት። ተጠያቂነትን ለማረጋገጥ ቁርጠኞች መሆናቸውንም ነው ያመላክቱት። አሁን የተጀመሩ ለውጦች ለዳኞች ተስፋ የሰጡ መሆኑንም ገልጸዋል። በፍርድ ቤቶች የቴክኖሎጂ አጠቃቀምን ለማሳደግ እየተሰራ መሆኑንም አስገንዝበዋል። ለመጪው መኸር 8.8 ሚሊዮን ኩንታል የአፈር ማዳበሪያ ግዢ መፈጸሙን የአማራ ክልል ግብርና ቢሮ አስታወቀም። የአማራ ክልል ምክር ቤት የግብርና አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ በስሩ የሚከታተላቸውን የግብርና፣ የውሃና ኢነርጂ፣ የመስኖና ቆላማ አካባቢ፣ የመሬት ቢሮና የደንና አካባቢ ጥበቃ ባለስልጣንን የ6 ወር የስራ አፈጻጸም በባህር ዳር ከተማ ገምግሟል። የአማራ ክልል ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ለመጪው የ2017-2018 የምርት ዘመን አዳዲስ እሳቤዎችንና ቴክኖሎጂዎችን በመጠቀም ከፍተኛ የምርት ጭማሪ ለማግኘት እየተሰራ ነው ብለዋል። የክልሉ ግብርና ቢሮ ለ2017-2018 የምርት ዘመን የሚውል የአፈር ማዳበሪያ ግዢ መፈጸሙን ለቋሚ ኮሚቴው ገልጸዋል። የአፈር ማዳበሪያ ግዢ ተፈጽሞ በመጓጓዝ ላይ እንደሆነም ገልጸዋል። የግብርና ግብዓትና ገጠር ፋይናንስ አቅርቦት ዳይሬክተር ሙሽራ ሲሳይ 8.8 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ተፈጽሞ በመጓጓዝ ላይ እንደሆነም ገልጸዋል። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የተከታተላችሁት የሰው ሰራሽ አስተውሎ ዜናዎቻችን የእስካሁኖቹ ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።